ከመወለዱ በፊት baby shower የሚባል ነገር አይ
ቻው እንኳን ሳትይ ተሰናብተሽኛል። ትዙዬ፣ እኛ እያነባን ነው እያልን እየየ፣ አንቺ ግን ሄደሻል እያልሽ መድዬ ነው ትወጪ የለ መድኃኒዓለም። ከእንግዲህ አላይሽም፣ አሁን አላይሽም። ድምፅና ሳቅሽ ግን ሁሌ ከኔ አይሸሽም።
የስደተኛዋን ከርታታዋን ከሀገሯም እንደወጣ
እንኳን ሳትይ ተሰናብተሽኛል። ትዙዬ፣ እኛ እያነባን ነው እያልን እየየ፣ አንቺ ግን ሄደሻል እያልሽ መድዬ ነው ትወጪ የለ መድኃኒዓለም። ከእንግዲህ አላይሽም፣ አሁን አላይሽም። ድምፅና ሳቅሽ ግን ሁሌ ከኔ አይሸሽም።
የስደተኛዋን ከርታታዋን ከሀገሯም እንደወጣች የቀረችዋን እህታችንን ትዝታ አንዱ ወንድማችን እንዲህ በሚል እጅግ ልብ በሚነካ የግጥም ይዘት በአሰቃቂ ሁኔታ ስለተገደለችው ትዝታ እንዲሁም የገደላትን ተጠርጣሪዋን ባለቤቷንም አስታውሷል። በግጥሙም እንዲህ ብሏል። አግብቼው በተክሊል አግብቼው በቁርባን ጨክኖ ሲገለኝ አመትስ መች ሞላን። ስወደው ስወደው አብልጬ ከራሴ ባገባሁት ባሌ ተነጠቀች ነፍሴ። የእህታችን ትዝታን ገዳይ የማፈላለጉ ስራ ተጠናክሮ ቀጥሏል። በተለያዩ ቦታዎችም ተጠርጣሪው ስለተባለው የትዝታ ገዳይ መረጃዎቹ እየወጡ ይገኛሉ። በተለያዩ የ social ሚዲያዎች ተጠርጣሪው ገዳይ ወደ ኢትዮጵያ መግባቱ እየተነገረ ይገኛል። ይሁን እንጂ ተጨባጭ በተባለ መረጃ የእህታችን የትዝታ ገዳይ አሁን ስላለበት ሁኔታ ከግብጽ የደረሰ መረጃ አለ። በጓደኞቻችን፣ በሹፌሮች፣ በረዳቶች፣ በጸጥታ አካላት መንገዱ ጥብቅ ፍተሻ እንዲደረግ አድርገናል። ፎቶውም በኬላ በጎንደር ያሉ ሹፌሮች እንዲቀባበሉት አድርገናል። የዛሬ ሳምንት ከ10 ቀን በፊት ነው የፎቶውንም ያስበተን ነው። እስካሁንም አልተገኘም። በአማራ ክልል ባለው ሰላም አለመረጋጋት መንገዶቹ በጥብቅ ስለሚፈተሹም ወደ ሀገር የመግባት እድሉም ጠባብ ነው። እንዲሁም ፎቶ በተለያዩ ቦታዎች ስለተበተነ በየኬላ ፍተሻ ጣቢያዎችም ማለፍ አይችልም ብሎናል። በመጨረሻም የትዙ ወዳጅ በላከልን መልእክት እንዲህ ብሏል። ሀገር ቢገባ በየትኛውም መርፌ ቀዳዳ ማለፍ አይችልም። ይህ ትልቅ የሚዲያ ሽፋን ጭምር የተሰጠው ጉዳይ ነው። እንደ ሕፃን ሄቨን ጉዳይ ሁሉም ኢትዮጵያውያን ልብ ውስጥ የገባ አሳዛኝ ክስተት ነው። ብዙዎችም ፍትህ እየጠየቁ የሚገኙበት እጅግ ልብ ሰባሪ ክስተት ስለሆነ ሁሉም ተጠርጣሪውን ገዳይ ለመያዝ እርብርብም ስለሚደረግ እሱ ሀገር ከገባ የመያዝ እድሉ እጅግ የጨመረ ነው ሲልም መረጃውን አካፍሎናል። ዛሬ ይዘንላችሁ በመጣነው መረጃ መግቢያ ባደረግነው ቀንጨብ አድርገንም ባካፈልናችሁ ግታዊ ሆነው ነበር። ቀጥታም ግጥሙ ክብሯን ጠብቃ ድንግልናዋን አስጠብቃ በክብር የተዳረችውን የትዝታን ሕይወት በደንብ የሚገልጽ ነው ብለዋል። ሙሉውን ግጥም አሁን ላንብብላችሁ። አግብቸው በተክሊል አግብቸው በቁርባን ጨክኖ ሲገለኝ አመትስ መች ሞላን። ስወደው ስወደው አብልጬ ከራሴ ባገባሁት ባሌ ተነጠቀች ነፍሴ። ወንድ አላውቅም ነበረ የመጀመሪያዬ ገዳይን ጠራብኝ ይህ ቅድስናዬ። ጌታን ሳገለግል በጾም በምህላ እኔም እንደ ጻድቃን አንገቴ ተቀላ። ይብላኝ እንጂ ለሱ በካራ ላረደኝ እኔስ ከነ ክብሬ እግዚአብሔር ጠራኝ። ሞት ለሁሉ የማይቀር የተፈጥሮ ሕግ ቢሆንም የሰው ልጅ በአሰቃቂ ሁኔታ ያለ ጊዜው ሕይወቱ ሲያልፍ መስማት ግን እጅግ አሰቃቂ።
ከመወለዱ በፊት baby shower የሚባል ነገር አይመቸኝም ግን
ገደለች። ለኢትዮጵያ ሕዝብ አንድ ተማጽኖ አለን። በሀገር ውስጥም ከሀገር ውጭም ያላችሁ ወገኖቻችን እኛ ላይ የደረሰው ሕመም እናንተ ላይ አይድረስ። እኛ ቤት ሁሌም ለቅሶ ነው፣ ሁሌ ሀዘን ነው። እባካችሁ በቻላችሁት አቅም ወንጀለኛውን እንዲያዝ ተባበሩን ሲሉ የትዝታ ቤተሰቦች ይህን መልእክት አጋርተዋል። ፍልቅልቋ የዋኋ ትዝታ ምንም እንኳን በአካለ ስጋ ብትቀበርም በመንፈስ ከብዙዎች ጋር አለች ትኖራለችም። አይደለም እንዲህ የተንገበገበላት የኢትዮጵያ ሕዝብ ይቅርና ገዳይዋ በድፍረት በጭካኔ ማጅራቷን በመምታት በጀርባዋ በማጋደም አንገቷ እስኪቀነጠስ ገዝግዞ በካራ ያረዳት ሰው ራሱ በጸጸት ራሱን እስካሁን አለማጥፋቱ አሊያም ለሕግ አካል ራሱን አሳልፎ አለመስጠቱ አግራሞትን ይፈጥራል። አሁን ሁላችንም የትዝታ ደም ደመ ከልብ ሆኖ እንዳይቀር፣ ቤተሰቦቿም ፍትህ በማጣት እድሜ ልክ እንዳይንገበገቡ ፍትህ ያገኙ ዘንድ ከምንጊዜውም በላይ በተቀናጀ መልኩ ርብርብ ማድረግ ይኖርብናል።
በግብጽ ሀገር ከአይምሮ በላይ በሆነ የእህታችንን የትዝታ ሲሳይን ነፍስ ያጠፋውን ግለሰብ አድኖ የመያዝና ለፍርድ ለማቅረብ በመላው ዓለም ካሉ ኢትዮጵያውያን ጋር በመቀናጀት መረጃዎችን በመሰብሰብ ለሚመለከተው አካል የመስጠት ስራ እየተከናወነ ያለ ሲሆን፣ ጉዳዩን እንደ ራሳችሁ ይዛችሁ በተለያየ መንገድ መረጃ የምትሰጡን ሰዎች ሁሉ በትዝታ ቤተሰብና በድርጅታችን ስም እጅግ በጣም አድርገን እናመሰግናለን። የዚህ የጭካኔ ጥግ የሆነ የወንጀል አድራጊነት የሚጠረጠረው ግለሰብ አድራሻ ወይም መረጃ ያላችሁ ጓደኞቹ፣ ዘመዶቹ እንዲሁም የየትኛው ግለሰብ የትዝታ ነፍስ ፍትህ እንድታገኝ እናንተም እያወቃችሁ እንዳላወቃችሁ በመሆን መንፈሳችሁ ከሚረበሽ፣ በፈጣሪ ፊት ከምትኮነኑ፣ በገዳይነት የተጠረጠረው ግለሰብ ያለበትን ቦታ አሊያም የተለየ መረጃ ያላችሁ በመስጠት ከንጹህ ነፍስና ከፍትህ ጎን እንድትቆሙ ጥሪያችንን እያስተላለፍን የማንነታችሁንም ሚስጥር በጥብቅ እንደሚጠበቅ ልናረጋግጥላችሁ እንወዳለን። አንዳንድ መረጃዎች የማንለቃቸው የወንጀል ምርመራ ሂደትን እንዳያደናቅፍ በመስጋት ነው ሲሉ የትዝታ ቤተሰቦች የአዶላ ወዮ መረዳጃ ማህበር ይህንን መረጃ አጋርተዋል። እናንተ ደጋግ ኢትዮጵያውያን ይህን መረጃ ለሌሎች እንዲደርስ share፣ like፣ copy ማድረጉን አይርሱ። ወደ ሌላ
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe አድርጉ። ይህንንም የምላችሁ ለምንድን ነው? ለሰዎች እንዲደርስ like ስታደርጉ ሰዎች ጋር ይደርሳል። ነፍሰ በላው እንዲያዝልን ማለት ነው። እና ሰላማችሁ ይብዛ። እስኪ መግቢያ ላይ እንግዲህ እንደሰማችሁት አዳዲስ ነገሮችን አቅርቤላችኋለሁ። በጣም በሚያሳዝን ሁኔታ ነው እንግዲህ ቤተሰብ አሁንም እየተማጸነ ነው። ቪዲዮን እስከ መጨረሻ እዩት። በጣም ያሳዝናል ማለት ነው። እግዚአብሔር ልቦና ይስጠን ልበል ወይስ ምን ልበል? ግራ ተጋባውኝ እኔ ማለት ነው። እና በጣም ያሳዝናል። እንግዲህ ትዝታ ስደተኛዋ ምስኪኗ እህታችን እንግዲህ ከሞተች ልክ በ11 ቀኗ ነው መቃብሯ አፈር የቀመሰችው ማለት ነው። በ11 ቀን ህይወቷ ባለፈ ነው ወደ ሀገሯ ገብታ የሀገሯን አፈር የቀመሰች። እንግዲህ እስካሁን ድረስ ደግሞ ከተቀበረችም እንደዛው ቆይታለች። ስንት ቀን ሆናት? ወር ሊሞላት ነው በአጠቃላይ ህይወቷ ካለፈ ማለት ነው። ግን ይሄን ሁሉ ሰዓት ያልተያዘው ሰውየው ለምን ይመስላችኋል? እና እባካችሁ ሁላችሁም share አድርጉ። ልክ እንደ ህፃን ሄበን በአንድነት እንቁምና በአንድነት ይሄንን ነገር ፍትህ ብለን ፍትህ ባናገኝም ይህ ሰው እንዲያዝ ሁላችንም ለህግ ማቅረብ ማስያዝ አለብን ማለት ነው። እባካችሁ የሚመለከታችሁ አካል፣ እየተሰማ ያለው መረጃ ደግሞ በጣም ነው የሚገርመው። እሱ እንግዲህ ፊቱንም surgery እንደሚሰራ ፊቱንም እንደሚቀይር ብዙዎች መረጃ እያወጡ ናቸው። እንደዛም ሊሆንም ይችላል። እስካሁን ድረስ ያልተያዘበት ምክንያት ማለትም ፎቶ በየቦታው በየኬላው ላይ እንግዲህ እንደተበተነ ሰምታችኋል መረጃውን ማለት ነው። ወደ ሀገር ገብቷል የተባለው እንዳይገባ እንቅስቃሴ በደንብ ጥብቅ እየተደረገ ነው። በየኬላው ፎቶ ተበትኗል ያለው መረጃ ማለት ነው። ከግብጽ የተሰማው መረጃ በመተማም በሱዳንም በሁሉም ቦታ ላይ ከፖሊስ ጋር ተቀናጅተው እየሰሩ እንደሆነ ኢትዮጵያውያን። ስልክ እየተደወለብኝ ተቋረጠ፣ ይቅርታ ማለት ነው። እና ይህ ሰው እስካሁን ድረስ ያልተያዘበት ምክንያት እንግዲህ ይህ ሊሆን ይችላል። እውነት እንደተባለው surgery ተሰርቶ ነው ወይ ራሱን ቀይሮ ነው ወይ ምንድን ነው ሚስጥሩ ሊገባን አልቻለም ማለት ነው። ስለዚህ ለማንኛውም ማለት ነው ቤተሰቦቹ ቢያዙ፣ ቤተሰቦቹን የምታውቁ መረጃ ብትሰጡ ማለት ነው እና ቤተሰቦቹ ቢያዙና ቢመረመሩ ብዬ አስባለሁ። ምክንያቱም እርግጠኛ ነኝ ለቤተሰቦቹ ደውለዋል። እኔ ያለሁበት ቦታ እንዲህ ነኝ ማለትም ልጃቸው እንደዚህ ያደረገ ሲባል ቤተሰብ ጭንቅ ላይ እንደሚሆኑ እናት፣ አባት፣ ወላጆች፣ እህት፣ ወንድም በጣም ነው የሚጨነቁት። ወይኔ ልጃችን ምን ሆኖ ነው የሚል ይሄ ሚዲያ ላይ መቼም ያ ያሉ ማለት ነው። ዘመዶች፣ አክስቶች፣ ምኖች ያላችሁ ይሄ መረጃ ስጡ፣ አሳልፋችሁ ስጡ። ለእናንተም አይበጅም። ምክንያቱም የንጹሐን ደም እየጮኸ ነው። ስለዚህ ፍትህ ለትዝታ፣ ፍትህ ለትዝታ ብለን ዛሬም መጮህ አለብን። ሁላችንም ድምጻችን እናሰማ። እንደ ሄቨን በአንድነት እንቁም እባካችሁ ሁላችንም ቢያንስ እስኪያዝ ድረስ። እኔ እንደው ከተያዘ ለህግ አካል ራሱ ባይሰጥ ነው ምለው። እውነቴን ነው ምለው። ማለትም እሷን እንዳደረገ አድርጎ ማድረግ ነው በቃ። ምንም ይሄ ለማንም አይበጅም። እናት እንኳን ብትሆኚ ይሄን ሰው አሳልፈሽ ስጪ፣ ልጄ ነው ማለት አትችይም። ይሄ ልጅሽ ሊሆን አይችልም ማለት ነው። ምክንያቱም ከሚያደርገው ካደረገው ከቆሻሻ ስራው ከእንደዚህ አይነት ስራ ከዚህ በላይ ጭካኔ የለም። የጭካኔ ጥግ፣ የአረመኔነት ጥግ፣ የቆሻሻነት ጥግ ከዚህ በኋላ የለም። እውነቴን ነው ምላችሁ። እንደዚህ በእግዚአብሔር ቃል ኪዳን ገብቶ በክብር ያገባትን አካሉን ራሱን እንደዚህ ሰውቶ እንደ በግ ሲጠፋ በጣም ነው የሚያሳዝነው። ራሱንም ተጸጽቶ እጅ አለመስጠቱ ራሱ በጣም ነው የሚገርመው። እውነት እኛ ማናቃት በአካል በፎቶ በቪዲዮ ያየናት እንደዚህ እንደ እሳት ያነደደን ሰውነታችን ቅጥል ያለ ውስጣችን እንዴት በአካል የሚያውቃት ሰው አቅፏት ያደረ ከእጇ የበላ በስማ ምን አክል ጭካኔ ቢኖረው ነው? ምን አስቻለህ እንደዚህ ያደረካት? እጅህን ተጸጽተህ እንኳን መስጠት እንኳን ነበረብህ ቢያንስ። ይሄ ግን የአረመኔነት ጥግ ነው። ዳር ይዘህ ቁጭ ብለህ ሚዲያ ላይ የሚደረገውን ነገር እየተከታተልክ እያደረክ ያለኸው። አሁን ቤተሰቦቹ ይያዙልን። እኔ ይሄን ነው ምለው። ቤተሰቦቹ ከተያዙ ይገኛል። እባካችሁ ቤተሰቡን የምታውቁት ሰዎች አሳልፋችሁ ስጡ ለህግ አካል። ባላችሁበት ሰፈር መቼም ይሄን ልጅ ታውቁታላችሁ፣ የሰፈራችሁ ልጆች። እኔ ለምሳሌ ሰፈሬ ቢሆን ይሄን ልጅ አውቀዋለሁ ማለት ነው አደለ? ልክ እንደዛ ሀረር አካባቢ ያላችሁ የሀረር ተወላጆች እባካችሁ ይሄን ሰው ልታውቁት ስለምትችሉ አሳልፋችሁ ስጡት። አይጠቅማችሁም፣ ለሀገርም ለቤተሰብም ለምንም አይበጅም። እንዲህ አይነት አረመኔ ማለት ነው። እናንተንም ያጠፋል ያስጠጋችሁት ካላችሁ። ስለዚህ ለሚስቱ ለራሱ ለአካሉ ያልሆነ ለማንም ስለማይሆን አሳልፋችሁ ስጡት። ፍትህ ታገኝ። ንጹህ ደም እየጮኸች ናት። እንቅልፍ ነስታናለች። ፍትህ ለትዝታ፣ ፍትህ ለእህታችን። Like አርጉ፣ share አርጉ፣ subscribe አድርጉ ማለት ነው። ቤተሰብ እንዲደርስ like ስታደርጉ ወደ ሰዎች ይደርሳል። እባካችሁ እናንተም አስስቱ ለ like ማለት ነው፣ ሰዎች ጋር እንዲደርስ ሀሳባችን ይንሸራሸር። ፍትህ ለትዝታ። ዛሬም ዝም አንልም፣ ነገም ዝም አንልም። ስለ ትዝታ እንጮሃለን። ያማል፣ በጣም ነው የሚያመው። እውነት እንቅልፍ የነሳን የዚች ንጹህ ደም። አቤት ጭካኔ! አረመኔ ሆነናል እኮ ኢትዮጵያ ሕዝብ።